ሰላም ሰላም፣ እንዴት ናችሁ? ውድ የሁለገብ የዩቲዩብ ቻናል ተከታታዮች አባላት በሙሉ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ክቡራን ደንበኞቻችን ወይም ደንበኞቼ ባላችሁበት ሁሉ ሰላማችሁ ይብዛልኝ። በድጋሚ እንግዲህ በባለፉት ጊዜያቶች የቃላትን የፊደላትን በአማርኛና በእንግሊዝኛ በደንብ እያየን መጥተናል። ዛሬ ደግሞ ያው እንደተለመደው ቃላት ምስረታዎችን በአማርኛና በእንግሊዘኛ፣ በአማርኛ አማርኛውን እንዲሁም ደግሞ በአማርኛ እንግሊዘኛ፣ ለምሳሌ አጎት የሚል አለ። አጎት በእንግሊዘኛው እንዴት እንደሚጻፍ፣ ከዛ ደግሞ የእንግሊዘኛ አቻ ትርጉሙን ነው አከታትዬ ይዤላችሁ የመጣሁት። ስለዚህ ከጅማሬው እስከ ፍጻሜው አብራችሁ እንድትከታተሉኝ ከልብ እጋብዛለሁ። መልካም ትምህርት እንዲሆንልን በድጋሚ እመኝላችኋለሁ። የዩቲዩቡ አባል የሆናችሁ ዩቲዩቡን ለማሳደግ like በማድረግ እንዲሁም ደግሞ ሌሎች አዳዲስ መረጃዎች በየጊዜው እንዲደርሷችሁ like እና share ማድረጋችሁን እንዳትረሱ እላለሁ። እንዲሁም ደግሞ አባላት ያልሆናችሁ subscribe በማድረግ የዩቲዩብ አባል እንድትሆኑና እንዲሁም ደግሞ በየዕለቱ የሚለቀቁ አዳዲስ መረጃዎች እንዲደርሷችሁ ስል ያው በትህትና እጠይቃለሁ። ለሁላችንም ይጠቅመን ዘንድ እናንተም ያው እውቀቱን እንድትወስዱ፣ እኔም ደግሞ ቻናሉን እያሳደግኩ የእናንተን ፍላጎት በማርካት ተደራሽነቱን ለማስፋፋት ያግዘኝ ዘንድ ይህንን እንድታደርጉ በትህትና እጠይቃለሁ። ስለዚህ ቀጥታ ወደ ትምህርቱ እንግባ ማለት ነው። ዛሬ ያመጣሁላችሁ የቤተሰብ አባላት ዝርዝር ነው ያመጣሁት። የቤተሰብ አባላት ዝርዝር በአማርኛ አንደኛ በአማርኛው፣ ሁለተኛው ደግሞ በእንግሊዘኛ አማርኛ፣ በእንግሊዘኛ አማርኛ፣ ሌላ ደግሞ የእንግሊዘኛ አቻ ትርጉሙን ቅድም እንደነገርኳችሁ ለምሳሌ አሁን ቤተሰብ ይላል አይደለ? ቤተሰብ ብዬ በአማርኛ ጽፋለሁ። ከዛ ደግሞ ከስር ላይ ቤተሰብ ብዬ በእንግሊዘኛ አማርኛ ጽፋለሁ። ከዛ በመቀጠል ቤተሰብ ደግሞ በእንግሊዘኛ አቻ ትርጉሙ family ማለት ነው። ልክ እንደዚህ እያልን ብዙ ቃላቶችን መስርቼላችኋለሁ። እነሱን እናያለን ማለት ነው። ስለዚህ አሁን ቀጥታ ወደ ትምህርቱ እንጀምር። እሺ፣ የመጀመሪያው ወ ን ድ ወንድ በአማርኛው ማለት ነው። ወንድ በእንግሊዘኛው WEND በእንግሊዘኛ አማርኛው ወንድ፣ በእንግሊዘኛ አማርኛው ሲጻፍ ወንድ እንደዚህ ነው። እሺ፣ በመቀጠል ሴት፣ ሴት፣ ሴት በእንግሊዘኛ አማርኛው ሲጻፍ ፊደላቶቹ SET ሴት። አያችሁት? እሺ፣ አሁን ደግሞ ቤተሰብ፣ ቤ ተ ሰ ብ ቤተሰብ በአማርኛው ሲጻፍ እንደዚህ ነው። እንግዲህ በእንግሊዝኛ አማርኛው ደግሞ እንየው። BETESEB ቤተሰብ። በጣም አሪፍ። እሺ፣ እ ና ት እናት። E በእንግሊዝኛ አማርኛ NAT እናት። በጣም ጥሩ። እሺ፣ አ ባ ት ይሄ በአማርኛው ነው፣ አማርኛ ፊደሎቹን በመጠቀም። በእንግሊዝኛ አማርኛ ደግሞ አባት ሲጻፍ ABAT አያችሁት? እሺ፣ በጣም ጥሩ። ወንድ ልጅ፣ ወንድ ልጅ። አሁን በእንግሊዝኛ አማርኛው ልጻፈው፣ WENDLIJ ወንድ ልጅ እንደዚህ ነው ሲጻፍ። ከዛ መ ን ታ መንታ፣ M በእንግሊዝኛ አማርኛው ENTA መንታ ሲጻፍ እንደዚህ ነው። ህ ጻ ን ህፃን በአማርኛው ሲጻፍ እንደዚህ ነው። እሺ፣ በእንግሊዝኛ አማርኛው HTSAN ህፃን። በጣም አሪፍ። ሴት ልጅ፣ ሴት ልጅ። እሺ፣ SETLIG በጣም ጥሩ። እሺ፣ እንቀጥል። አ ጎ ት አጎት፣ AGOT አጎት። እሺ፣ በነገራችን ላይ እዚህ ጋር በአማርኛ እንግሊዝኛው ሲጻፍ ልክ ሀሁን ስንቆጥር እንዳየ ነው። እዚህ ጋር እንዴት እንደተጻፈ ላሳያችሁ ለምሳሌ ማለት ነው። ልክ አ ስንል A ነው የምንጠቀመው፣ A አደለ? እችኛቱን ማለት ነው። H እንጠቀማለን። ጎ ስንል ደግሞ እችኛቱ ጎ ማለት በእንግሊዘኛው GO ይሄ ማለት ነው። ት ደግሞ እቺ የአማርኛዋ ት በእንግሊዘኛው እችን ት ትወክላለች ማለት ነው። ስለዚህ በዚህ መንገድ ነው የምትረዱት። እሺ ይሄኛውን መንገድ በመጠቀም ነው በእንግሊዘኛ አማርኛው እየጻፍን ነው ያለው። አጎት የሚለውን በአማርኛ አጎት የሚሉትን ፊደሎች ተጠቀምን። በእንግሊዘኛው ደግሞ AGOT አጎት በአማርኛ እንግሊዘኛው በእንግሊዘኛ አማርኛ ሲጻፍ እንደዚህ ነው። እሺ እንቀጥል። አ ክ ስ ት አክስት በአማርኛው። እሺ በእንግሊዘኛ አማርኛ AKST አክስት። በጣም አሪፍ። አ ያ ት አያት። አሁን እዚህ ጋር አ ስል A ን ብቻ ነው የምጠቀም። እሺ ያ ስል ደግሞ ተመልከቱ። ያ ስል ማንን ነው የምጠቀም? YA። አያችኋት? እቺ YA። እሺ ከዛ ት ስል ደግሞ T ን ብቻ ማለት ነው። ጓ ደ ኛ ጓደኛ። እሺ እዚህ ጋር አሁን ጓ የምትለውን ቃል ተመልከቿት። እነዚህ እቺ እንትን ውስብስብ ፊደል ነው አይደል የምትባለው። ስለ ውስብስብ ፊደል አንድ ቪዲዮ ሰርቼ አዘጋጅቼላችኋለሁ። እሱን በቅርቡ ለቅላችኋለሁ ማለት ነው። ስለዚህ ጓ ሲጻፍ በእንግሊዘኛው GUA ጓ ነው ሲጻፈው ማለት ነው። DEGNA ጓደኛ። እሺ በኩር በኩር፣ በኩር ማለት የመጀመሪያ ልጅ ማለት ነው አይደል? እሺ BEKUT አያችሁት? እዚህ ጋር አሁን ምንድነው መረዳት ያለባችሁ? በስል BE ን ነው የሚወስድ ይሄኛው በ ማለት ነው። ኩ ስል እቺ K ና U እቸት ኩ እቺ ኩ ማለት ነው። ከዛ ር ስል ይሄው R ብቻ ነው የሚወስደው ር ማለት ነው። እነዚህ ናቸው። በዚህ መንገድ ተረዱልኝ። እሺ መ ሙ ይቅርታ ሽ ሙሽሪት ሙሽሪት M በእንግሊዝኛ አማርኛው U ሙ ማለት MU ነው። SH ሽ ማለት ነው። RI ሪ ማለት ነው። ት T ማለት ነው። እሺ በመቀጠል ሙሽራ አያችሁት? ሙ ማለት አሁን ምንድን ነው? MU ነው የምጠቀም MU። ሽ ስል SH፣ ራ ስል RA። አያችሁት? ሙሽራ። በጣም አሪፍ። እሺ ባ ል አሁን ባ ስጠቀም ማንን ነው የምጽፈው? B ና A ን ባ BA። ል ስጠቀም L ብቻ ነው የምትወስደው። ምክንያቱም ሳድስ ፊደሎች ምንጊዜም consonant ብቻ ነው የሚወስዱት ወይም ደግሞ ተነባቢዎቹን ብቻ ማለት ነው። ሚ ስ ት ሚስት ስል አሁን MI እጠቀማለሁ። ከዛ ስ ስል S ን ብቻ ነው የምወስደው። ት ስልም ደግሞ T ን ብቻ ነው የምወስደው ማለት ነው። በጣም ጥሩ። ወ ን ድ ወንድ። ወ ሲል አሁን እዚህ ጋር ምንድን ነው አሁን እዚህ ጋር እየሰራሁላችሁ ያለሁት ልክ ቅድም አማርኛ በእንግሊዝኛ ነው አይደል እየተጠቀምኩላችሁ የነበረው። ወንድ ስል ወንድ ብዬ ጻፍኩኝ በእንግሊዝኛው። አሁን ግን የእንግሊዝኛ አቻ ትርጉሙ ወንድ ማለት በእንግሊዝኛው ምን ማለት ነው? Boy ማለት ነው። ወንድ ማለት boy ማለት ነው። BOY ን ይወስዳል ማለት ነው። እዚህ ጋር እንደምትመለከቱት ይሄ ወንድ ወንድ የሚለው የእንግሊዝኛ አቻ ትርጉሙ boy ይሆናል ማለት ነው። በጣም ጥሩ። እሺ እንቀጥል። ሴት ሴት አሁን የእንግሊዝኛ አቻ ትርጉም ምንድን ነው? Girl ነው የሚለው GIRL girl girl። እሺ ቤተሰብ አሁን ቤተሰብ የእንግሊዝኛ አቻ ትርጉሙ ምን ይመስላል የሚለውን እንየው። FAMILY family። በጣም ጥሩ።
Family ነው የሚለው። እሺ፣ እናት፣ እናትስ ምንድን ነው በእንግሊዝኛ ሲጻፍ? I think ብዙዎቻችሁ ታውቁታላችሁ። Mother ነው አይደል? MOTHER mother። እሺ፣ አባትስ? ይሄን ብዙዎቻችን እናውቀዋለን፣ ያው ሲባልም ስለምንሰማ። አባት father ነው አይደል? FATHER father። በጣም ጥሩ። ሴት ልጅ daughter ነው የምትባለው። DAUGHTER በጣም ጥሩ። እሺ፣ በመቀጠል twins። Twins ማለት መንታ ማለት ነው። መጀመሪያ አስቀድሜ እንግሊዝኛውን ስለጻፍኩት ነው። መንታ በአንድ በአንድ የተወለዱ ልጆች መንታ ነው አይደል የሚባሉት? Twins ይባላሉ በእንግሊዝኛው። እሺ፣ ከዛ son፣ son ማለት ህፃን ልጅ ማለት ነው። ወንድ ልጅ፣ ወንድ ልጅ፣ ወ ን ድ ልጅ፣ ወንድ ልጅ ማለት son ማለት ነው። እሺ፣ በመቀጠል child፣ CHILD LID ILD ህፃን ልጅ ማለት ነው። ወይም ደግሞ ህፃን፣ ህፃን፣ ህፃን። በጣም ጥሩ። እሺ፣ አጎት፣ አጎት uncle ነው የሚባለው። UNCLE uncle። በጣም አሪፍ። እሺ፣ አክስት፣ አክስት በእንግሊዝኛ አቻ ትርጉም ምንድን ነው? Aunt ነው የሚባለው። AUNT አክስት aunt ነው። እሺ፣ አያት፣ አያት ሲጠብቅ አያት ይሆናል አይደል? ግን አያት ነው። እሺ፣ GRANDPARET parent፣ grandparent ማለት ነው። Grandparent አያት ነው። እሺ፣ ጓደኛ፣ ጓደኛ ምን ይመስላችሁ? ብዙዎቻችሁ ታውቁታላችሁ። Friend ማለት ነው አይደል? FRIEND friend፣ friends ከሆነ ጓደኛሞች ይሆናል። እሺ፣ በኩር፣ በኩር የመጀመሪያ ልጅ ማለት ነው አይደል? First born ነው የሚባለው። First born፣ first born BORN። እሺ፣ አጎት፣ አጎትን ደገምኩት እንደዚህ ጋር። አ ን ክል uncle UNCLE uncle። እሺ፣ ችግር የለውም። ከዛ ሙሽሪት፣ ሙሽሪት B bride ነው የሚባለው። RIDE bride። በጣም አሪፍ። እሺ፣ ባ ል ባል። እሺ፣ ባል husband ነው አይደል? HUSBAND husband። በጣም ጥሩ። እሺ፣ ሚስት WIFE wife። እሺ፣ በጣም ጥሩ። አሁን እዚህ ጋር እንደተመለከታችሁት የጻፍነው ምንድን ነው? አንደኛ አማርኛ ምን እዚህ ጋር እንደምታዩት አማርኛውን ለምሳሌ አጎት ብዬ አጎት አልኩኝ በአማርኛው፣ ወንድም ብዬ ወንድ ብዬ ወንድ አልኩኝ፣ ቤተሰብ ብዬ ቤተሰብ አልኩኝ፣ ወንድ ልጅ ብዬ ወንድ ልጅ አልኩኝ። በአማርኛና በእንግሊዝኛው። በአማርኛው የአማርኛ ፊደላትን ተጠቀምኩ፣ በእንግሊዝኛው ደግሞ የእንግሊዝኛ ፊደላትን ተጠቅሜ ግን አማርኛ ትርጉም ያለው እንግሊዝኛ ማለት ነው የተጠቀምኩት። ነገር ግን እዚህ ጋር ወደዚህ ስንመጣ ወንድ የሚለው አሁን boy ነው አይደል? እዚህ ጋር አንድ የምታስተውሉልኝ ነገር የአማርኛ እንግሊዘኛዎቹና እንግሊዘኛ አቻው ዋናው አንድ አይነት አነባበብ አይደለም ያላቸው። እሺ፣ አማርኛው እኛ በተለያዩ social media ዎች ወይም ደግሞ በማህበራዊ ድረገጾች ለመግባቢያ የሚያገለግሉ ናቸው እንጂ ወጥ የሆነ ወይም ደግሞ ቋሚ የሆነ እንግሊዘኛ አቻ ትርጉም የላቸውም። ማለት ለምሳሌ አሁን boy ስል አሁን በዛኛው ልክ በአማርኛ እንግሊዘኛ በጻፍኩት boy ስል ምንድነው ብዬ መጻፍ ያለብኝ? BOY። እሺ ይሄ ልክ ነው። ግን girl ስል አሁን እንደዚህ ነው የሚጻፈው። G girl ስል ለምሳሌ ላሳያችሁ። Girl ስል ገ ከተባለ GE ነው አይደለም መሆን ያለበት፣ ግን እንደዛ አይደለም። እዚህ ጋር G ብቻ ነው። GI ከዛ GE መሆን ያለበት GI አለ ማለት ነው። ከዛ R girl girl አያችሁት። ስለዚህ እዚህ ጋር በጣም ጥንቃቄ ማድረግ ያለባችሁ በአማርኛ የጻፍነው እንግሊዘኛና እንግሊዘኛ አቻ ትርጉሙ አጻጻፉ በጣም የተለያዩ ናቸው። ለምሳሌ uncle ስል አሁን በምንድን ነው የሚጀምረው? Uncle የሚለው በ U ነው አይደለም የሚጀምረው? በ U ነው የሚጀምረው። እዚህ ጋር ላሳያችሁ። ለምሳሌ uncle የሚለውን እዚህ ጋር ላሳያችሁ። አ ከተባለ በ A ነበር መጀመሪያ የነበረበት አይደል? ግን እዚህ ጋር በ U ነው የሚጀምረው። አንክ ክ ለራሱ አሁን ክ ሲል C ናት አይደል? እዚህ ጋር በዛኛው የምናውቀው በ K ነው አይደል? ስለዚህ የአማርኛና የእንግሊዘኛ እንትናቸው አቻ ትርጉሙ እኩል አይደለም። እዚህ ጋር በጣም ጥንቃቄ ማድረግ ያስፈልጋቸዋል። በጣም እንግሊዘኛው ስታንዳርድ የሆኑ ወይም ደግሞ ይሄ ቋሚ የሆኑ መሰረታዊ የሚባሉት እንግሊዘኛዎች ከዚህኛው እኛ ከምንማረው አማርኛ ለየት ያለ ነው። ይሄን መያዝ አለባችሁ። ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። ቀጣይ በተለያዩ ቪዲዮዎች እስክንገናኝ የተማራችኋቸውን እየከለሳችሁ ያልገባችሁን ደግሞ comment ላይ በማስቀመጥ መልስ እንዲቀመጥላችሁ ወይም ደግሞ መልስ እንድሰጣችሁ comment ላይ ያስቀምጡልኝ፣ ወይም ደግሞ ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ በእነዚህ ማስቀመጥ ትችላላችሁ። ሀሳብ አስተያየት ካላችሁ በድጋሚ ቀጣይ ምን ይቅረብ የሚለውን እናንተ ራሳችሁ ንገሩኝ። እኔ ደግሞ በተሻለ መንገድ አቀርብላችኋለሁ ማለት ነው። ቪዲዮውን ስታዩ ወይም ስትመለከቱ በጣም ከወደዳችሁት ለወዳጅ ጓደኞቻችሁ share አድርጓቸው። እናንተ ደግሞ like ማድረጋችሁን አትርሱ። Subscribe ያላደረጋችሁ በድጋሚ subscribe አድርጋችሁ ውጡ እላለሁ። በጣም አመሰግናለሁ። ቀሪውን ጊዜ ይባርክልን። ቀጣይ እስክንገናኝ የቀጣይ ቪዲዮ ባለቤቶች ይበለን። መልካም ጊዜ ይሁንላችሁ። መልካም ትምህርት፣ መልካም ጥናት። ቀጣይ እንገናኝ። መልካም ጊዜ ይሁንላችሁ በድጋሚ።